በ2014 ለአንባቢያን ከቀረቡ መጽሐፍት የትኞቹ በርካታ ቅጂዎች ተሸጠላቸው የሚል ነበር። ብስሬ
2014 ዓመተ ምህረት ያው የህትመት ዘርፉ በከፍተኛ ደረጃ የተፈተነበት እንደሆነ ይታወቃል። የህትመት ዋጋ በከፍተኛ መጠን የጨመረበት ከእጥፍ በላይ እጅግ በጣም አዎ በጣም ፈታኝ ጊዜ ነበር።
ወረቀት የተወደደበት፣
እንደውም ብዙ አሳታሚዎች፣ የመጽሐፍ አከፋፋዮች ሲነግሩን ጠዋት የተጠራ ዋጋ ከሰዓት የማይደገምበት ወይም ደግሞ ፕሮፎርማ ተሰጥቶ በፍጥነት ሄደህ ለምሳሌ ዛሬ ተሰጥቶ ወይ ዛሬ በጣም ከፍ ካለም እንደው ነገ ሄደህ ስራውን የማታሳትም ከሆነ ሌላ ዋጋ ነው የሚጠብቅህ፣ ወይ እሱ ዋጋ እኮ እንደገና revise ተደረገ ነው የምትባለውና በጣም በከፍተኛ መጠን የህትመት ዋጋ የጨመረበት ነው። እንደውም የጋዜጦችም የመጽሔቶችም የመኖርና ያለመኖር ጉዳይ ራሱ ፈታኝ ሆኖ ነበረ። እንደውም ዘንድሮ ትንሽ ስም ያላቸው ሰዎች ናቸው ደፈር ብሎ የገቡት እስኪባል ድረስ ወይም ደግሞ ቀደም ተብሎ የተሰጠ ትዕዛዝ ወይም order ነው እየተሰራ ያለው። አዳዲስ ለማተም በጣም በርካታ ጸሐፍት የተቸገሩበት አመት ነውና አዎ በጣም
ምሬት ላይ ናቸው። ባጭሩ በጣም ምሬት ላይ ነው ያሉት። ምክንያቱም ለውጡ ራሱ ምንድነው አሁን እንዳልከው የጊዜውን የሚመጥን ራሱ አይደለም። ለምሳሌ ጠዋትና ማታ አጭር ጊዜ ነው አይደል? በአጭር ጊዜ ውስጥ በጣም በብዙ እጥፍ ነው ጨምሮ ዋጋው የሚታየውና ለብዙዎች በጣም አስቸጋሪ ሆኗል። ህትመቱ ላይ ላሉ ለደራሲያኑ ራሱ የህትመቱ ኢንዱስትሪ ላይ ላሉ ሰዎች በጣም አደገኛ መሰናክል ሆኗል። በጣም በተደጋጋሚ ደግሞ ምሬታቸውን እያሰሙ ይገኛሉ። መንግስት ሀይ እንዲለው ችግሩ የተወሰነ ቦታ ላይ እንዳለ የሚጠቁሙ ነገሮች አሉና ለማንኛውም እስቲ 2014 በዚህ መሰናክል ውስጥ ያለፈው የህትመት ጉዳይ ምን አይነት መጽሐፎች ግን ደፍረው ወጥተው ምን ያህል ቅጂ ተሸጠላቸው የሚለውን ነገር ለማየት እንሞክር።
ጥሩ። በቀጥታ ወደ ቅጁ ከማለፋችን በፊት ዘንድሮ ከታዩ አንዳንድ የመጽሐፍ ጉዳዮች መካከል ጥቂቶቹን ለማንሳት ያህል ዘንድሮ ሶስት መጽሐፎችን በአንድ አመት ውስጥ ያወጡ ጸሐፊ አሉ። አለማየሁ ማሞ ናቸው። አለማየሁ ማሞ leading seaman ናቸው። የቀድሞ የባህር ኃይል አባል ናቸው እና ሶስት መጽሐፎችን አቅርበዋል። አንደኛው ጥቂቶቹ የተሰኘ ነው። የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች የሚል ነው። ሁለተኛው ደግሞ ቀበና የሚል መጽሐፍ ነው። ሶስተኛው ደግሞ ከተጓዡ ማስታወሻ የደራሲው ጉብኝት በአሜሪካ የተሰኙ ሶስት ስራዎችን እንግዲህ ሃትሪክ ሰርተዋል ማለት ነው። በ2014 ሶስቱንም በአንድ አመት ማሳተም ችለዋል።
ሌቫንዶቭስኪ ሆነዋል ማለት ነው።
በትላንቱ ምሽት
በኳስ ሲገለጽ
በኳስ ሲገለጽ። ዘንድሮ ሌላ የታየው ነገር በተለይ ከፍተኛ የሚባሉ የቀድሞ ባለስልጣናትም መጽሐፋቸውን ያወጡበት ነው። በተለይ በጣሊያን ኤምባሲ ለ30 አመት የሚጠጋ ጊዜ የኖሩት ሁለት ከፍተኛ መኮንኖች እንዲሁም ባለስልጣናት መጽሐፎቻቸውን ያወጡበት አመት ነው። አንደኛው ያልታሰበው የተሰኘው ነው። ያልታሰበው የህይወቴ ፈታኝ ጉዞና የኢትዮጵያ አብዮት ተሳትፎዬ ይሰኛል። በሌተናንት ኮሎኔል ብርሃኑ ባየህ አማካኝነት የቀረበ ነው። የኢትዮጵያ አካዳሚ ፕሬስ ያሳተመው ነው። 700 ገጾች አሉት። ይሄ በወርሃ ታህሳስ አካባቢ የመጣ መጽሐፍ ነው። ሌላኛው ደግሞ እንዲሁ
እዚሁ መጽሐፍ ላይ ከፍተኛ ትችት ካስተናገዱ መጽሐፍት መካከልም ደግሞ አንደኛው ነው። በወቅቱ ልክ እንደ ጸሐፊው ከፍተኛ ባለስልጣን የነበሩ ሰው እንደዚሁ በመጽሐፋቸው እንዲሁም ደግሞ ቃለ መጠይቅ ባደረጉም ጊዜ አንዳንድ fact ኦች ላይ የ fact error እንዳለ ሲተቹ ነበር እና ከፍተኛ ትችት ከደረሰባቸው መጽሐፍትም አንዱ ነው።
ግን ዝርዝር ይዘቶቹ ላይ በጣም ብዙ ጠቃሚ ነገሮች አሉ። ዘንድሮ ሁሉ አዲስ እንደውም የተከታተሉ ሰዎች ከነዚህ የተለያዩ ታሪኮች ብዙ ሰምተዋል ብለን እናስባለን በተለያዩ ፕሮግራሞቻችን።
ምናልባት የመልስ ምት ደግሞ ቢሰጡ እኚህኛው balance ሊያደርጉት ይችላሉ።
አዎ balance ቢያደርጉ
አይ የለም ልክ አይደለም ሊባባሉ ይችላሉ ቢገናኙ።
ይችላሉ።
ትችት አቅራቢው እንደሰጠው ደግሞ እሳቸው መልስ ቢሰጡ ደግሞ ምናልባት ማወቅ ይቻላል እውነታውን።
ያው እኛ ትችቱ መሰንዘሩን ነው የጠቆምነው።
መሰንዘሩን ለመግለጽ ነው።
መሰንዘሩ። አዎ፣ በተለይ በውጭ ግንኙነት ዘርፍ ላይ ብዙ ከዚህ በፊት የወታደራዊ የፖለቲካዊ ጉዳዮች ላይ ብዙ ተነስቶ ነበረ። ግን የውጭ ግንኙነት ዘርፉ ላይ ትንሽ ላላይ ማለት ነገር ነበር። ያው የደርግ ዘመን ብዙ ተጽፏል አይደለ? ከዛ ከተጻፈው ውስጥ ይሄኛው ዘርፍ እንደሚጎል ይታመናል።
የጦር ሜዳው ነው በአብዛኛው።
አዎ፣ በአብዛኛው ፖለቲካዊ ክስተቶችና የጦር ሜዳ ጉዳዮች ናቸው። ለማንኛውም ይሄ መጽሐፍ ብቅ ያለበት ነው። ሌላኛው እንግዲህ በጣሊያን ኤምባሲ አብሯቸው የነበሩት ሌተናል ጀነራል አዲስ ተድላ በገጠመኞች የታጀበ ይሄ ብለው መጽሐፍ ያወጡበትም አመት ነው። ይሄም በርከት ያሉ ገጾች ያሉት መጽሐፍ ነው። ከዚህ ከቀረቡ ስራዎች መካከል ይጠቀኛው ደራሲ እንግዲህ ፋሲካ ሲደልል ናቸው። የሻሞላው ትውልድ ብለው ነው መጽሐፋቸውን ያቀረቡት። እርሳቸው ደግሞ በኢኮኖሚው ዘርፍ ብዙ ያልተስተዋሉ ጉዳዮችን ይዘው ብቅ ማለታቸው መጽሐፋቸው የበለጠ ዋጋ እንዲኖረው ያደረገ ይመስላል። የፋሲካ ሲደልል የሻሞላው ትውልድ አንደኛው ነው። ትውልድ ያናወጠ ጦርነት ከዚህ በፊት ክፍል አንድ ነበረው። አሁን ደግሞ ትዝታና ትውስታ ብሎ ክፍል ሁለት መጥቷል። በሻለቃ ንጋቱ ቦጋለ የቀረበ መጽሐፍ ነው። እነዚህ እንግዲህ በተለይ የቀድሞ ከፍተኛ ባለስልጣናት ከጻፏቸው ስራዎች መካከል የሚጠቀስ ናቸው።
በነገራችን ላይ ብስሬ ከነዚህ መጽሐፍት መካከል የፋሲካ ሲደልል መጽሐፍ ገበያ ላይ ማግኘት አሁን በጣም አስቸጋሪ ነበር። የተወሰነ ምናልባት reprint ኡ ደርሶ ከሆነ አላውቅም። አሁን
ባለፈው አገኘሁኝ እኔ የዚህ የመጽሐፍ ሽያጭ የነበረለት አጋጣሚ
እየታተመ ነው ተብሏል።
እንትኑን ነው የምልህ እኔ የመጽሐፉ ተፈላጊነት በጣም ከማየሉ የተነሳ ኮፒዎቹ ወዲያው ነበር የተጠናቀቁትና ለሆነ
ተፈላጊነት
በተለይ ቃለ ምልልስ ከሰጡ በኋላ ወይም እየሰጡ በነበረበት ሰዓት ብዙ ሰዎች ስለሳቸው ማወቅ ፈልገው ወደ መጽሐፍት ቤቶች ጎራ እያሉ ነበረ።
ወር
እሺ፣ ሌላ እንግዲህ በትልልቅ የታሪክ ሰብዕናዎች ላይ የተጻፉ መጽሐፍትም ነበሩ። እነ ደጃዝማች ፀሐዩ እንቁስላሴ በዶክተር አማረ ተግባሩ በየነ መጽሐፍ ተጽፎላቸዋል። ዶክተር አማረ በየነ የኃይሌ ፊዳን መጽሐፍ ኃይሌ ፊዳና የግል ትዝታዎቼ ብለው መጽሐፋቸው ይታወቃል። ሌሎችም ትልልቅ የታሪክ ሰብዕናዎች ላይ መጽሐፎች ተጽፈዋል። ከዛ ውጪ ደግሞ ሌሎች የታሪክ መጽሐፍትን በድጋሚ የታተሙበት ነው። አጼ ምኒልክና ኢትዮጵያ አንድነት፣ አጼ ቴዎድሮስና ኢትዮጵያ አንድነት እንዲሁም ደግሞ የኢትዮጵያ ታሪክ ኑቢያ፣ አክሱም፣ ዛግዌ እስከ ይኩኖ አምላክ የተሰኙት የአንጋፋው የታሪክ ጸሐፊ ተክለ ጻድቅ መኩሪያ ስራዎች በድጋሚ የታተሙበት ጊዜም ነው። ከዛ ውጪ ደግሞ
ይሄ የመጨረሻው መጽሐፍ በተለይ ለረጅም ጊዜ ከገበያ ማግኘት በጣም አስቸጋሪ ነበር አይደለ?
አዎ
እና በጣም አስፈላጊ ህትመት ነበር።
አዎ አንዳንዱ አሁን ለምሳሌ አጼ ምኒልክና ኢትዮጵያ አንድነትም ከ almost ከ30 ዓመት በኋላ ነው የታተመው። ይሄም አንድ ለየት የሚያደርገው ነገር ነው።
የእንትኑ
የተክለ ጻድቅም ማለት ነው።
ተክለ ጻድቅ መኩሪያ
አዎ የተክለ ጻድቅ።
መኩሪያ ማለት
የንበት ስርጭታቸውን ግን ስንመለከት አሁን ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ ያለው ብዙዎች ጋር በአንድም በሌላ መንገድ ተነበዋል።
አዎ
የመጨረሻው ግን ይሄ እስከ ይኩኖ አምላክ ከኑቢያ እስከ ይኩኖ አምላክ የሚለው መጽሐፍ ግን አንዳንድ ሰዎች ከመጽሐፍ ውስጥ የሆኑ የሆኑ ነገሮችን እየሰሩ ሲወጡ ሰዎች መጽሐፉን የማንበብ ፍላጎታቸው በጣም ጨምሮ ግን ገበያ ላይ ማግኘት ሳይቻል ቀርቶ ነበርና
አዎ
ጥሩ ነው።
ጥሩ እድል ፈጥሯል።
አዎ ሌሎችም ደራሲያን እንግዲህ ብቅ ብቅ ያሉበት ነው። በተለይ በየጊዜው የሚወጡ ታሪክ ናቸው።
እስካሁን ግን ብስሬ ታሪክ ናቸው። ታሪክ ቦታውን ተቆጣጥሮታል።
ተቆጣጥሮታል።
ልቀቅ እያልከው ነው ሌሎች።
ወደ ሽያጩ ሂድ ነው የሚለኝ።
አይ እንደሱ እሱ ምን ያርግ
ዘንድሮ እንግዲህ በየጊዜው መጽሐፍ በማበርከት የሚታወቁ ጸሐፍትም እንዲሁ ብቅ ብቅ ያሉበት ጊዜ ነው። አለማየሁ ገላጋይ የተጠላው እንዳልተጠላ፣ ዘነበ ወላ አይፐሲዜ፣ እንዲሁም ደግሞ የአምስት ግጥም እድሜ ዶክተር በድሉ ዋቅጅራ፣ ሄኖክ ስዩም ወደ ኢትዮጵያ ሰዎች፣ ዶክተር ዳዊት ወንድማገኝ አለማወቅ፣ ሜትራሊዮን በዶክተር አለማየሁ ዋሴ፣ የፀሐይ ከተማ በዶክተር መስከረም ለቺሳ። እነዚህ ጸሐፍት እንግዲህ ያው በተለያዩ መጽሐፎች እናውቃቸዋለን። ዘንድሮም ደግሞ መጥተዋል ማለት ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰም ማዛሮት የተሰኘ መጽሐፍ ያበረከቱበት አመት ነው ማለት ነው። የተለያዩ መጽሐፎች አሉ። አሁን ወደ ቁጥሩ እንሂድ መሰለኝ።
የድግግሞሽ ህትመት ላይ ነው ወይስ ከፍተኛ ሽያጭ?
አሁን አይ ከፍተኛ ሽያጭ ወደ አስመዘገቡት ማለት ነው።
እሺ አሁን ከዘረዘርካቸው መጽሐፎች መካከል ማለት ነው።
አዎ መካከል ናቸው። አዎ ያልጠራሁት ካለ እንግዲህ ይጠራል።
እዚህ ውስጥ ነው ያሉት።
እንይዘዋለና ሲጠራ እንሰማለን።
በርከት ያለ ሽያጭ ካከናወኑት መካከል አንደኛው አርምሞ ይሰኛል። የዶክተር ኤልያስ ገብሩ አእምሮ ስራ ነው። በስነ ልቦና ጉዳዮች ላይ በአእምሮ ሕክምና ላይ ያተኮረ ነው። አርምሞ ከ15 አርምሞ ቅድም አልጠራሁትም።
ደግመህ ጥራው ይሄን ብስሪ፣ ቅድም አልጠራኸው።
አርምሞ ከ15,000 ኮፒ በላይ እንደተሸጠ ለመስማት ችለናል ማለት ነው።
ርዕሱ ራሱ የስነ ልቦና እንትን አለው።
አርምሞ አለው አይደል?
አምስተኛ ደረጃ ነው ማለት ነው።
አዎ፣ በደረጃ እናስቀምጣቸው። እሺ፣ በደረጃም ካስቀመጥን እሺ።
ነው ወይስ እንዴት ነው?
አይ ግድ የለም።
እሺ
ከዛ ውጪ ደግሞ ቀደም ሲል የጠራ ነው ማዛሮት በመጋቢ ሐዲስ ዶክተር ሮዳስ ታደሰ 10,000 ኮፒ እና ከዛ በላይ እንደተሸጠ ይገመታል። ያው የእኛ ሀገር የመጽሐፍት የህትመቱ ቁጥር በትክክል ለማወቅ በጣም አስቸጋሪ ነው እንደሚታወቀው። ግን ልምድ ያላቸውና የረጅም ጊዜ በዚህ ዘርፍ የተሰማሩ ሰዎች ከዚህ እስከዚህ range ብለው በሰጡን መሰረት እንደምንሰራ ለማወቅ አድማጮቻችን እንዲያውቁልን በዚህ አጋጣሚ ለማስታወስ እንወዳለን ማለት ነው። ስለዚህ ማዛሮት በመጋቢ ሐዲስ ዶክተር ሮዳስ ታደሰ ከ10,000 ኮፒ በላይ እንደተሸጠ ሰምተናል ማለት ነው። ሌላኛው በርከት ያሉ ቅጂዎች ተሸጠውለታል የተባለው ደግሞ ሜተራሊዮን ነው። ሜተራሊዮን በዶክተር አለማየሁ ዋሴ የቀረበ ነው። ዶክተር አለማየሁ ዋሴ መጓ፣ ዝጎራ፣ መርበብት፣ ሰበዝ የተሰኙትን ስራዎች በማቅረብ የሚታወቁ ደራሲ ናቸው። ሌላኛው በርከት ያሉ ቅጂዎች እንደተሸጠ የሚነገርለት ደግሞ አለማወቅ ይሰኛል። ከዚህ በፊት ደራሲው አለመኖር የተሰኘ ስራቸውን እንዳቀረቡ ይታወቃል። ዶክተር ዳዊት ወንድማገኝ ናቸው። አለማወቅ የተሰኘው ስራቸው ከ30,000 ኮፒ በላይ እንደተሸጠ ለመስማት ችለናል። ከዛ ውጪ ደግሞ አንድ ሁለት የሚሆኑ መጽሐፍት በርከት ያሉ ቅጂዎችን የሸጡበት አመት ነው። ከነዚህ መጽሐፍት አንደኛው የዲያቆን ሄኖክ ኃይሌ የብርሃን እናት የተሰኘ ይሄ መንፈሳዊ ይዘት ያለው መጽሐፍ እንደሆነ ይታወቃል። ከ40,000 ኮፒ በላይ እንደተሸጠ ለመስማት ችለናል ማለት ነው። አንደኛው መጽሐፍ በከፍተኛ መጠን ከተሸጡ መጽሐፍት መካከል አንደኛው እንግዲህ ይሄ ነው። ሌላ ደግሞ በጣም በርካታ ኮፒዎችን በእርግጥ ከባለፈው አመት መጨረሻ ጀምሮ ነው የታተመው። ከዛ በፊት ደራሲው ሀሽማል የተሰኘ ስራ ማዕበል ፈጠነ ይባላል። ደራሲ ባለፈው አመት መጨረሻ ጀምሮ አጠቃላይ እስከ ቅርብ ጊዜ የተሸጠውን ነው እንግዲህ የሰማ ነው። ቁጥሩ ከዛም በላይ ከፍ ሊል ይችላል። ከርታታ ኮከቦች የተሰኘው ስራ ከ40,000 ኮፒ በላይ እንደተሸጠ ሰምተናል ማለት ነው።
አይደል ይችላል። ባለፈው አመት ላይ አስታውሳለሁ ከፍተኛ ቁጥር 30,000 ነበረ የተሸጠው የመጽሐፍ ቁጥር ወደ 30,000 ኮፒ አካባቢ ነበረ። አሁን ወደ 40,000 ሰምተናልና እሰየው የሚያስብል ነው። እንግዲህ እንደሚታወቀው የህትመት ዋጋውን ቢወደድ ምንም ቢል ያው ግን ሸማቹ እንዳቅሙ እየሸመተ ነው የሚገኘው ማለት ነው። ጥሩ አንዳንዶቹ ቀደም ብሎ የታተሙ ስለሆነ ምናልባት ዋጋቸውም አነስ ሊል ይችላል። ግን የቅርብ ጊዜዎቹ በጣም ከፍተኛ እየሆነ ነው እንደሚታወቀው በጣም ጨምሯል።
አዎ ጨምሯል።
ባለፉት ሁለት ወራት የታተሙት በተለይ በጣም ጨምሯል እንደሚታወቀው። ምናልባት አዲስ አበባ ዩኒቨርሲቲ ፕሬስ የሚያሳትማቸውና ከራሚ ፕሬስ የሚያሳትማቸው አነስ አነስ ሊል ይችላል ድጋፍም ስላላቸው፣ ሌሎች ግን እየተወደዱ ነው የሚገኘው። ጥሩ ነው 40,000 መስማታችን።
አዎ በነገራችን ላይ ከ5,000 በላይ ኮፒ የሸጡትን ለማግኘት ራሱ ትንሽ ያስቸግራል። ማለት ይሄ የመጽሐፉ የህትመት ዋጋውም እንዳልከው እየጨመረ ስለሆነ ከ5,000 ከ6,000 ይሄ ለምሳሌ አንድ እትም ከ2,000 ጀምሮ 3,000ም ሊታተም ይችላል። 2,000 3,000 እያለ ሲቀጥል አሁን ለምሳሌ ሁለት ጊዜ ሁለተኛ ህትመት ተብሎ ግን 5,000 ሊሆን ይችላል የሚሸጠው። ጥሩ ተሸጠ ጥሩ ተነበበም ተብሎ 5,000 ወይ 6,000ም ሊሆን ይችላል እና ትንሽ ዘንድሮ ፈታኝ ነገሮች አሉት። ለማንኛውም ግን ከ5,000 ኮፒ በላይ ከተሸጡት መካከል ውብ የተሰኘው ስራ በደሴ አደም የቀረበ መጽሐፍ ነው። የአለማየሁ ገላጋይም የተጠላው እንዳልተጠላ እሱም በትንሹ ከ7,000 ኮፒ በላይ ሳይሸጥ እንዳልቀረ እሱ እንደውም በቅርብ ወራት ውስጥ ነው ብቅ ያለው። የቡርሃን አዲስ የመሲኖች እድር እሱም ከ6,000 ኮፒ በላይ እንደተሸጠ ሰምተናል። ቴሎስ የሜሎሪና ክፍል 2 ነው። እሱ ከ6,000 ኮፒ በላይ እንደተሸጠ ለመስማት ችለናል። ያው በላይ በላይ እያልን የምንገልጸው ምናልባት ከዛ በኋላ መረጃውን የሰጡን የተለያዩ የመጽሐፍ አከፋፋዮች እና አሳታሚዎች ምናልባት ከነሱ ውጪ በከፍተኛ መጠን የተሸጠበትን መጠን ላያውቁ ስለሚችሉ ነው። ለማንኛውም ያው ትክክለኛውን ቁጥር ባይሆንም ግን ቢያንስ በ range ደረጃ ወይም ደግሞ በአዝማሚያ ደረጃ ይህንን ይመስላል ማለት ነው በተወሰነ ደረጃ።
መጽሐፍን በተመለከተ ግን የሆነ የጎደለባችሁ ነገር የለም? አንድ እኔ አሁን ሁልጊዜ ልክ እንደ ተከታታይ የቴሌቪዥን ድራማ ይሄ ልብህን ይሰቅልህ የለ ቀጥሎ ደግሞ ምን አይነት ታሪክ ይመጣ ይሆን እንደሚባለው ቀጥሎ ደግሞ ምን አይነት መጽሐፍ ያስነብበን ይሆን የሚል ጉጉት ከሚፈጥሩብኝ ተቋማት መካከል አንደኛው አዲስ አበባ ዩኒቨርሲቲ ፕሬስ ነበርና እኔ ይቅርታ አድርጉልኝ በጣም ቀዝቅዞብኛል። አንደኛ ከአዲስ አበባ ዩኒቨርሲቲ ፕሬስ የሚመጡት መጽሐፍትም እንደ ከዚህ ቀደሙ ትንሽ ክብደት እያጣሁኝ ነው። Even ዘንድሮ ደግሞ ለመጨረሻ ጊዜ የታተመው ብስሬ መጽሐፍ ወረቀቱን እያስተዋልን የህትመት ጥራቱንም እያስተዋልን ትንሽ ግር ብሎ ነበር። በእርግጥ ያው ወቅቱ የምንድነው የህትመቱ ምንድነው የወረቀት መወደድ፣ የህትመት ዋጋ መናር፣ እነዚህ ነገሮች ሊሆኑ ይችላሉ። ግን የህትመት ጥራትን ብዙ compromise ለማድረግ የማይፈልግ ተቋም ነውና ከምንም በላይ ግን ወረቀቱ ምንም ይሁን ምን ህትመቶቹን በጣም በጉጉት ነበር የምንጠብቀውና ቢያሳትሙልን ጥሩ ነው እንላለን። በተለይ የጥራት ደረጃቸው ከፍ ያሉ መጽሐፍትን ማለት ነው፣ ዋጋቸውም ከፍ ያሉ መጽሐፍትን ብዙ መጽሐፍት ይሰጡን ስለነበረ ከዚህ ቀደም።
አዎ እውነት ነው። ደግሞ ለህብረተሰቡም ደግሞ እኮ በጥሩ በተመጣጣኝ ዋጋ ለማድረስ ያስችላል አይደለ? እነዚህ አይነት ተቋማት ያው በአብዛኛው ትርፍን መሰረት አድርገው አይደለም የሚሰሩት እንደሚታወቀው፣ ምናልባት የህትመት ወጪያቸውን ለመሸፈን እና ለቀጣይ ህትመቶች ግብዓት የሚሆን ነገር ሊያሰባስቡ ይችላሉ እንጂ ያተርፋሉ ወይም ደግሞ ይህን ያህል ትርፍና ትርፍ ብለው የሚቋቋሙ ስላልሆኑ ሌሎች ዩኒቨርሲቲዎችም ደግሞ ማሰብ አለባቸው አይደለ? አዲስ አበባ ዩኒቨርሲቲ ፕሬስ ብቻ አይደለም፣ ሌሎችም ትልልቅ ዩኒቨርሲቲዎች፣ አንጋፋ ዩኒቨርሲቲዎች፣ አስርተ ዓመታትን ያሳለፉ ዩኒቨርሲቲዎችም የራሳቸውን ማተሚያዎች በመክፈት ወይም ደግሞ ቢያንስ የሚታተምበትን መንገድ በማመቻቸት የተለያዩ ሰዎች የተለያዩ ደራሲያን ስራን እየተቀበሉ ይህም ራሱ ትልቅ የማህበራዊ አገልግሎት ነው። እውነት ለመናገር በጣም ትልልቅ በጀት ያላቸው በጣም ትልልቅ ዩኒቨርሲቲዎች አሉ በተለያዩ የሀገራችን ክልሎች፣ ከተሞች የሚገኙ። እነሱም ይህንን ነገር በመረባረብ የገጠመውን የህትመት ዘርፉ የገጠመውን ፈተና የሆነ አንድ ነገር ሊያደርጉበት ይችላሉ። መንግስትም ደግሞ የህትመት ዘርፉ መዳከም ወይም ደግሞ የወረቀት ዋጋ መናር፣ የህትመት ዋጋ መናር በጣም ትልቅ የስነ ልቦና፣ የእውቀት፣ የአእምሮ ቀውስ ሊያመጣ እንደሚችል በማሰብ በጣም ልዩ ትኩረት ሊሰጠው የሚገባ ይመስለኛል።